አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ አማር YouTube channel ተከታዮች እንዴት ናችሁልኝ? ከኔ በኩል አልሐምዱሊላህ። ዛሬ ኢንሻአላህ የመሰለ ሩዝ ብሪያኒ ይባላል። ሩዝ ብሪያኒ። ወደ አሰራሩ ስንገባ እነዚህ ቅመማ ቅመሞች ቀረፋ አለልን፣ የሩዝ ቅጠል አለልን፣ ሎሚ የደረቀ አለ፣ ዝንጅብል ድፍን ዝንጅብል ድፍን እርድ አለ፣ ሄል አለ። የሌለውን ብቻ ጠይቁ፣ የሌለውን። እነዚህ ሁሉ ቅመማ ቅመሞች አንድ ላይ ይጨምራሉ። ድንብላል ያልተፈጨ፣ ቆንዶ በርበሬ ያልተፈጨ፣ ቁርንፉድ ያልተፈጨ፣ ሄል ያልተፈጨ እና የተፈጩትን እንደው ቅመማ ቅመሞች ጨውን ጨምሩ። ዶሯችን በዚህ መልኩ ቆርጠን አዘጋጅተናል። ዳይ ወደ ስራ በቅደም ተከተል ተከታተሉ። እንግዲያውስ ዛሬ ምን የመሰለ ሩዝ በሪያኒ እንበላለን። ድጃጃችንን በዚህ መልኩ ነው የምቆ ሁሌ ማለት ነው። ቆዳውን አነሳለሁ ሰዎች ስለማይፈልጉ ቆዳውን አንስቼ አንድን ዶሮ ስምንት ቦታ አድርጌ ነው የምቆርጣት ማለት ነው። በቃ ከኢትዮጵያ ጋር የተቀራረበ ስራ በሉት። እና ዘይታችንን መቼም ለሩዝ እንደ ሩዝ ከብሳ ዘይት በዛ ተደርጎ ነው የሚደረገው። ዘይቱን አድርጌ ያለው በሽንኩርቱ ቅመማ ቅመሞችን በአጠቃላይ አንድ ላይ አደርጋቸውና ይበስላሉ አንድ ላይ እና ሽታው ለየት ያለ ነው የሚሆነው። ከአንድ ላይ ከቅመሙ ከሽንኩርቱ ተዋህዶ ይበስላል። ያው ዘይት በዛ አድርገን ስናደርግ ጣዕም ይኖረዋል። እንትኖችም ቅመማ ቅመሞችም በደንብ እንዲዋሃዱልን ጥሩ ነው ማለት ነው። የሆነ ድርቅ አይልም። ሩዝ ከብሳ በባህሪው ያው በሪያኔና ከብሳ ተመሳሳይ ነው፣ አንድ ነው። እና በባህሪው የሆነ ደረቅ ሲል ጥሩ አይደለም ማለት ዘይታማ ነገር ቅባታማ ነገር ሲኖረው ማለት ነው። ፈጭቼ ያዘጋጀሁት fresh ቲማቲምና ሰልሳ በአንድ ላይ ፈጭቼ አዘጋጅቼው ነበረ። ጨመርኩኝ። በአንድ ላይ እናቁላለዋለን። በአንድ ላይ በዚህ መልኩ አሁን እየቀላ ይሄዳል። ቅልትልና በደንብ ይበስላል። ከዛ ዶሮዬንም እጨምረዋለሁ ውሃ ሳልጨምር እንዲህ እንዳቁላላሁት ካለ ይኸውና በዚህ መልኩ ነው የተቁላላውና በደንብ ነው የተቁላላው ብስል ብሎ። ከዛ ዶሮዬን እጨምራለሁ አሁን ውሃ ሳልጨምር ዶሮዬን ጨምርና ከዛ እንደዛው በደንብ ዶሮ እስኪበስልም ውሃ አልጨምርም ማለት ነው። ለምን ቅመሙ ከቲማቲም ከሽንኩርቱና ከዘይቱ በደንብ ዶሮ ውስጡ ላይ ደርሰዋል ማለት ነው። ጣዕሙ የቅመሞቹ ጣዕም ዶሮ ውስጥ እንዲገባ ውሃ ሳልጨምር ነው የምሰራው ብዙ ጊዜ ማለት ነው። ያው በዚህ መልኩ ሆኖ ይበስላል። አንዳንዴ መግሉባ ለመስራት በዚህ መልኩ ይሰራል፣ መግሉባ ለመስራት ማለት ነው። እና እኔ ደግሞ ያው ከብሳን ስሰራም እነዚህን በጣጥሶች ደግሞ ጨመር እናደርግበታለን። ያው ድጃጁ ከበሰለ በኋላ በጣጥሱ ድንቹ ማለት ከሩዙ ጋርም ይበስላል ማለት ነው። በኋላ ዶሮውን ብቻ መርጬ ያወጣለሁ እንጂ ድንቾችን ተዋቸዋለሁ። ከሩዙ ጋር ይበስሉና እኩል ይበስላል ከሩዙ ጋር ማለት ነው። አሁን ዶሮ ከበሰለ በኋላ ስለጨመርኩት እና በሪያኒ ሩዝ በሪያኒ የሚያሰኘው ይህ ምንድነው? ምን ነበረ ስሙ? ዘፈራን ይባላል። ዘፈራን፣ ይህ ዘፈራን ይባላል በአረብኛ ማለት ነው። በአማርኛ ግን አያውቀውም። ከዛ ይህን ዘፈራን ስንጨምር ነው ሩዝ በሪያኒ የሚባለው። በቃ አቤት ውድ ነው መሰለኝ በስንት ነገር እንደታሸገ፣ ወርቅ እንኳን እንዲያታሸግም እኮ። ስንት ክዳን፣ ሶስት ነው አራት ክዳን ነው የፈታሁለት። ይኸው እንዲህ ነው ጣብ የሚደረገው። ትንሽ ቆንጠር አድርጋችሁ ትንሽ ለባ ላይ ፈላ ውሃ ይጨመርበታል። ሩዛችንን እስከምንጨርስ ድረስ እሱ ይቀላል ማለት ነው። በደንብ እንደ ሻይ ሆነት ነው። እቺ ነገር ውድ ናት መሰለኝ ክዳኑ። ኧረ ወርቅ እኮ ነው የሚመስለው። እና የፈላ ውሃ ጠብ እናደርጋለን እንደዚህ እንከድነዋለን ማለት ነው። ከዛ ቀላ ይልልናል ማለት ነው። ውሃ ለብ ያለ ውሃ ነው የምናደርግበት። ያው ሩዛችንን ጨርሰን እስከምናበስል ድረስ ያው ነጭ ሩዝ በግል እንሰራለን። እንዲህ ነጭ ሩዝ በግል ለብቻው በግደር እንቀቅላለን። እንግዲህ ድጃጃችን ወደ መብሰሉ ደርሷል ማለት ነው። ድጃጃችን በስሏል። እንግዲህ ዲጃጄን በኋላ አወጣለሁኝ። ከዛ በዲጃጄ ሩዜን ጨምራለሁ። ያው دجاج በዚህ መልኩ አንዳንዷን መርጬ አወጣታለሁ። በዚህ መልኩ ጨርሰን ካወጣን በኋላ ድንቹ ቅድም እንዳልኳችሁ እንዳለ ነው የሚኖረው። ቅመሞች እንዳለ ይኖራሉ። ምንም አላወጣቸውም። ከዛ የሚበቃውን ያክል ውሃ ጨምርበታለሁ ማለት ነው። ለሩዙ የሚመጥነውን ያክል ውሃ እና አጥቤ ሩዝ አዘጋጅቻለሁ፣ ጨመርኩት። አሁን በስሎ በዚህ መልኩ ደረሰ ማለት ነው ሩዛችን። እና ከዛ እንዲያረጋጋውና አስተካክለውና ነጩን ሩዝ በላዩ ላይ አደርግበታለሁኝ ማለት ነው። ቅድም የቀቀልኩትን ነጭ ሩዝ ይሄንንም ትንሽ እሳት ውስጥ አስገብቼ ደረቅ አድርጌ ያወጣሁት። ይህ جاهز የሆነ አለልን። ይህ ምንድን ነው መጠበቅ። ከዛ ነጩን ሩዝ በላዩ ላይ አደርጋለሁኝ። ነጩን ሩዝ በላዩ ላይ አድርጌ ከዛ ያው ቅድም ያልኳችሁ ይኸው ቅልት አለ ማለት ነው። ከዛ እንደ ማስዬ በላዩ ላይ እደፋበታለሁ። እንዲህ በዚህ መልኩ አድርጌ አሁን ነው በሪያኒ የሆነ ማለት ነው። በቃ ሩዝ በሪያኒ የሚሆነው ይሄ ዘፈራኑ ሲጨመር ነው እንጂ ሌላ እንደ ከብሳ ነው የሚሰራው። ከከብሳ ጋር አንድ አይነት ነው። ግን ነጭ ሩዝና ከቀዩ ሩዝ በላዩ ላይ እናደርግና በከብሳው በላዩ ላይ ነጯን ሩዝ አድርገን ይሄን ዘፈራኑን እንጨምራለን። እሳታችንን ቅንስ አድርገን ከብሳ በባህሪው ለብዙ ጊዜ ድርቅ ብሎ እንዲበስል ጥሩ ነው ማለት ነው። አሁን እንግዲህ በስሎ ምሳ በፍጥነት ይቅረብ ስለተባለ ዳይ ወደ ምሳ እንግዲህ በፍጥነት ይቅረብ ተብሏል። ያው ይሄንን ይመስላልና በጣም ደስ የሚል ብን ያለ ሩዝ ነው፣ ጣፋጭ የሆነ ያው ይሄን ይመስላል። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።